ጤና ይስጥልን የምናከብራችሁ ተከታታዮቻችን፣ የሰዓቱን የኦንላይን ዜናችንን ይዘን ቀርበናል። ከዜናዎቹ ጋር አሜና ዳባራጋው ነኝ። የአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናልን subscribe በማድረግ ቤተሰባችን እንድትሆኑ ተጋብዛችኋል። ወደ ቀዳሚ መረጃችን አለፍን። ኢትዮጵያ ሱዳን የያዘችውን መሬት ለማስመለስ ለሰላም አማራጭ ቅድሚያ ሰጥታ እየሰራች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ይህንን ያሉት የሚኒስትሩን የ9 ወራት እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ሲያቀርቡ በጉዳዩ ላይ ለተነሳላቸው ጥያቄ ምላሽ ሲሰጡ ነው። የኢትዮ ሱዳን የሕዝብ ለሕዝብ ግንኙነት ስር የሰደደ መሆኑን ጠቅሰው ሀገሪቱ ረጅም ጊዜ ያስቆጠረውን የድንበር ጉዳይ በዘላቂነት ለመፍታት በጋራ ሲሰሩ መቆየታቸውን አስታውሰዋል። ሱዳን በወረራ በያዘቻቸው አካባቢዎች ላይ የጂኦግራፊና የዲሞግራፊ ለውጥ ለማድረግ የምታደርገው ጥረት ፍጹም ተቀባይነት የሌለው መሆኑንም ምክትል ጠቅላይ ሚኒስትሩ ገልጸዋል። አቶ ደመቀ ኢትዮጵያ ጉዳዩ የከፋ ጉዳት ሳያስከትል በሰላማዊ መንገድ ዘላቂ መፍትሄ እንዲያገኝ አቋሟ ጠንካራ መሆኑን ገልጸው በኃይል የተወረሩ መሬቶች መመለሳቸው አይቀሬ መሆኑን አረጋግጠዋል። ዘገባው የኢዜአ ነው። የባህር ዳር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት እንቅስቃሴ የተሻለ ደረጃ ላይ ለማድረስ ያለመ ውይይት ተካሄደ። የባህር ዳር ከተማን የኢንዱስትሪና ኢንቨስትመንት እንቅስቃሴን የተሻለ ደረጃ ላይ ለማድረስ ያለመው ውይይት ምርታማነት ለከተማችን ዘላቂ ልማት በሚል መሪ ሀሳብ ነው በባህር ዳር ከተማ የተካሄደው። የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ የዚህ ውይይት ዋና ዓላማ የከተማውን የኢንዱስትሪና የኢንቨስትመንት ጸጋዎች ለይቶ በጥንካሬ ለመስራት ነው ብለዋል። በመድረኩ ለልማት እንቅፋት የሆኑ ጉዳዮችም ተነስተው ለውይይት ቀርበው እንዴት መፈታት እንዳለባቸው ምክክር ተደርጓል። በ2014-15 የምርት ዘመን 18.7 ሚሊዮን ኩንታል ምርት ለማግኘት አቅዶ እየሰራ መሆኑን የሰሜን ሸዋ ዞን አስታወቀ። እቅዱን ለማሳካትም 504,000 ሄክታር መሬት ከአንደኛ እስከ ሶስተኛ ዙር በድግግሞሽ መታረሱን የሰሜን ሸዋ ዞን ግብርና መምሪያ አስታውቋል። ከእርሻ ስራው ጎን ለጎን የምርጥ ዘርና የአፈር ማዳበሪያ ግብዓቶችን የማቅረብ ተግባራት እየተከናወኑ እንደሆነ መምሪያ ኃላፊው አመላክተዋል። የዞኑ ግብርና መምሪያ ምክትል ኃላፊ ወርቅአለማው ኮስትሬ እንዳሉት በመኸር ወቅት ለዞኑ ከ1 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለማቅረብ ታቅዷል። እስካሁን 298,300 ኩንታል ገደማ ወደ ዞኑ የገባ ሲሆን ለአርሶ አደሮች የማሰራጨት ስራም እየተከናወነ ይገኛል ነው ያሉት። እንደ ሀገር ያጋጠመው ሰው ሰራሽ የአፈር ማዳበሪያ እጥረት በምርታማነት ላይ የሚያሳድረውን ተጽዕኖ ለማስቀረት በአካባቢያዊ ጸጋዎች አማራጭ የአፈር ለምነት ማበልጸጊያ ስልቶችን የመጠቀም ተግባራትም እየተከናወኑ ስለመሆኑ ምክትል መምሪያ ኃላፊው አብራርተዋል። ዘገባው የደጀኔ በቀለ ነው። በ500 ሚሊዮን ብር በወረኢሉ ከተማ ለሚገነባው የግብርና ምርምር ማዕከል የመሰረት ድንጋይ ተቀመጠ። የኢትዮጵያ ግብርና ምርምር ኢንስቲትዩት በ500 ሚሊዮን ብር 23ኛውን የግብርና ምርምር ማዕከል በአማራ ክልል ወረኢሉ ከተማ ለመገንባት ዛሬ የመሰረት ድንጋይ አስቀምጧል። የግብርና ሚኒስትሩ አቶ ኡመር ሁሴን እንደገለጹት የማዕከሉን ግንባታ በማዘመን የተሞክሮ ማዕከል እንዲሆንም ይሰራል ብለዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ችሎት ይርጋ የግብርና ልማቱን ለማፋጠን የሚያስፈልጉ ቴክኖሎጂዎችን ለመፍጠርና ለማላመድ የምርምር ማዕከላት ሚና ከፍተኛ መሆኑን ገልጸዋል። ግንባታው ፍጥነትና ጥራትን መሰረት አድርጎ በ5 ዓመታት ውስጥ እንደሚጠናቀቅም አመላክተዋል። የዓለም አቀፉ ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በዝቋላ ወረዳ ከስድስት ቀበሌዎች ለተፈናቀሉ ወገኖች ከ10 ሚሊዮን ብር በላይ የሚገመት የዕለት ደራሽ ምግብ ድጋፍ አደረገ። ድጋፉን በቦታው ያስረከቡት በዓለም አቀፍ ቀይ መስቀል ኮሚቴ የኢኮኖሚ ደህንነት አስተባባሪ ሐሲን ታራጋን ናቸው። የተለያዩ ረጂ ድርጅቶችና መንግስት ተፈናቃዮችን እያገዙ ቢሆንም እያገኙት ያለው ድጋፍ በቂ አይደለም ሲሉም ተናግረዋል። ለ3250 አባወራዎች ወይም ከ19,000 በላይ ለሚሆኑ ወገኖች ለአንድ ወር ፍጆታ የሚሆን ሙሉ ግብዓት ያካተተ የዕለት ደራሽ ምግብ ድጋፍ መደረጉን ገልጸዋል። በቀጣይም ሌሎች ድጋፎች እንደሚቀጥሉም አመላክተዋል። ዘገባው የሙላት ያስማረ ነው። በመጨረሻም ከውጭ ዩክሬን በአዞቭስታል የብረት ማምረቻ ፋብሪካ መሽገው ይዋጉ የነበሩ ወታደሮቿን ለሩሲያ ኃይሎች እጅ እንዲሰጡ ትዕዛዝ መስጠቷን አረጋገጠች። የዩክሬን ጦር ኃይሎች ጠቅላይ አዛዥ ጽሕፈት ቤት በማህበራዊ ትስስር ገጹ እንዳስታወቀው በማሪዮፖል ግዛት በሚገኘው የአዞቭስታል የብረት ማምረቻ ፋብሪካ ውስጥ እንደመሸጉ በሩሲያ ጦር የተከበቡ የዩክሬን ወታደሮች እጅ እንዲሰጡ ትዕዛዝ ተሰጥቷቸዋል ብለዋል። በአዞቭስታል ብረት ፋብሪካ የተደረገው የመካከለኛ የውጊያ ዘመቻ መጠናቀቁን የገለጸው ጽሕፈት ቤቱ የተከበቡ የዩክሬን ተዋጊዎችን ሕይወት ለማትረፍ ለአካባቢው የአሃድ አዛዦች ትዕዛዝ ተላልፎ እንደነበርም ገልጸዋል። በተሰጣቸው ትዕዛዝ መሰረት የዩክሬን ወታደሮች ትላንት ለሩሲያ ጦር እጅ መስጠታቸውም ተዘግቧል። ዩክሬን የጀግኖችን ሕይወት ትጠብቃለች ያሉት ፕሬዚደንት ዘለንስኪ ይህም የዩክሬንን መንግስትና ወታደራዊ ኃይሉ መርህ መሆኑን ተናግረዋል። ዘገባው የአርቲ ነው። የምናከብራችሁ ተከታታዮቻችን ለሰዓቱ የያዝንላችሁ የኦንላይን ዜናዎቻችን እነዚህ ነበሩ። ከአማራ ሚዲያ ኮርፖሬሽን ተጨማሪ ትኩስ መረጃዎችን ለማግኘት በአማራ ሚዲያ ኮርፖሬሽን ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ቲክቶክ እና ትዊተርን መጎብኘት ትችላላችሁ። አሜን አዳባረገው ነበርኩ። ሰላም።